ሰላም ሰላም የሰማይ ሚዲያ የዩቲዩብ ቻናል ተከታታዮች፣ በያላችሁበት የዓለም ዳርቻ ሁሉ ሰላማችሁ የበዛ ይሁን። ዛሬ ደግሞ በአንዲት ቆንጆ በሆነች አርዕስት ከች ብያለሁ። I hope ለብዙ ሰዎች አይን ገላጭ የሆነ ቪዲዮ ነው የሚሆነው። ሁላችሁም ይህን ቪዲዮ like፣ share፣ subscribe በማድረግ ለሁሉም እንዲዳረስ አድርጉ። እሺ፣ ቀጥታ ወደ issue ልግባ። ይዤ የመጣሁት ርዕስ የብዙ ትዳር መፍረስ ምክንያቱ ምንድን ነው የሚል ነው የሚል ጥያቄ አንስቼ የትዳር መፍረስ ምክንያቱ ምንድን ነው በሚል በዚያ ዙሪያ አንዳንድ ሀሳቦችን መሰንዘር ፈልጌ ነው። የተከበራችሁ የ YouTube channel ተከታታዮች፣ so ወደ ጉዳዩ ስንገባ ትዳር ጸንቶ ሊኖር የሚችለው በሁለቱ ተጋቢዎች መካከል በሚኖር መግባባት ነው። ትዳርን አጽንቶ ሊያቆይ የሚችል መሰረታዊ ነገር ቢኖር በተጋቢዎች ወይም በተፋቃሪዎች መካከል ያለ የጋራ መግባባት ወይንም የነፍስ መቀበል ነው። ከዚህ ውጭ ማህበረሰቡ የተበተበው፣ ማህበረሰቡ ያስቀመጣቸው ደንብና መመሪያዎች፣ ማንኛውም አይነት legal framework ወይም ህጋዊ መሰረት ትዳርን ጸንቶ እንዲቆይ ሊያደርጉ አይችልም። Even ሃይማኖት ራሱ ትዳር ጸንቶ እንዲቆይ ሊያደርግ የሚችል instrument አይደለም። ታዲያ ትዳር ለምንድን ነው ፍች የሚበዛው? ትዳርን አጽንቶ ሊያቆይ የሚችል ነገር ምንድን ነው ከሚለው ተነስተን ትንታኔ ስንሰጥ ብዙ ትዳሮች እየፈረሱ ያሉት በ sexual አለመጣጣም ወይንም የወሲብ አለመጣጣም ምክንያት ነው። ወሲብ አለመጣጣም ሊከሰትባቸው የሚችለው አንደኛው እና መሰረታዊ ነገር ሁለት ነው። በነገራችን ላይ ሁለት ናቸው ምክንያቶቹ። አንዱ አካላዊ ነው፣ ሁለተኛው ደግሞ ስነ ልቦናዊ ነው። በዋናነት እንዳይሰፋብን ወደ ሀገራችን ነባራዊ ተጨባጭ ሁኔታ መጠን አብዛኛው በዚህ ዘመን እንግዲህ ብዙ ትዳሮች እየተበተኑ ነው የሚገኙት። So የሚበተኑበት መሰረታዊ ምክንያት ምንድን ነው የሚለውን ካየን አስቀድሜ እንደተናገርኩት የወሲብ አለመጣጣም ነው አንዱና ዋናው። የወሲብ አለመጣጣምን ምን አመጣው ስንል ስረ መሰረቱ በኢኮኖሚ ሳይዳብሩ ማግባት ነው። አሁን ተጋቢዎች ወይም ፍቅረኛሞች በወሲብ እንዳይጣጣሙ ሊያደርጋቸው የሚችል አንዱ የኢኮኖሚ ችግር ነው። እንዴ፣ ደግሞ የኢኮኖሚ ችግር ከወሲብ አለመጣጣም ጋር ምን አገናኘው የሚል ጥያቄ ሊያስነሳ ይችላል። ወደ እሱ እመጣበታለሁ። ሰው በኢኮኖሚ ችግር ውስጥ ካለ ማንኛውንም መሬት ላይ የሚደረግ እንቅስቃሴ የሚያከናውነው ሰው በኢኮኖሚ ነው። ኢኮኖሚው የተዳከመ ሰው አካሉ ይዳከማል፣ አእምሮ ይባትላል። አእምሮ busy ነው የሚሆነው። በራስ መተማመን አይኖረውም። ሰላማዊ ስሜት አይሰማውም እና ይቀነጭራል። ከቀነጨረ ምን ይገጥመዋል? ይኸው ግልጽ ነገር ነው። ሰው ወሲብ total freedom ይፈልጋል። በጣም ነፃነት የሚፈልግ ድርጊት ነው ወሲብ። ንጽህና ይፈልጋል። ምግብ ይፈልጋል። የተረጋጋ አካባቢያዊ ሁኔታ ይፈልጋል ወሲብ ማለት። ወሲብ አሁን ዝም ብሎ ሰክቶ መንቀሉ ምናምን እያወራ አይደል፣ እሱን አይደለም እያወራ ያለው። ትክክለኛ ወሲብ ከሆነ ጊዜ ወስደህ የምታደርገው ሁለቱም ተጋቢዎች ልብ ለልብ ሊያገናኝ የሚችል ማሰሪያ ገመድ ማድረግ ከፈለክ ወሲብን የሚከተሉት መስፈርቶች ሊሟሉ ግድ ነው። አለበለዚያ አትሞክረው። ምድር ወይንም ትዳር ሲኦል ነው የሚሆንብህ። የመጀመሪያው የሚጠበቅብህ ከማግባት በፊት ወይም ወደ ትዳር ከመግባት በፊት ሊያስኖርህ የሚችል የስነ ልቦናዊ ጭንቀትና አካላዊ መቀንጨር ውስጥ ሊከትህ የማይችል የኢኮኖሚ መሰረት ይኑርህ። የኢኮኖሚ መሰረት ይኑርህ። የኢኮኖሚ መሰረት ሳይኖር ወደ ትዳር ከገባህ አስቀድሜ እንደተናገርኩት ትዳሩ የአንድ ሳምንት ወይንም የወራት ነው ግፋ ቢል።
አቅምህ፣ ማንነትህ፣ ችሎታህ ውስጥህ ታይቶ ይበተናል ማለት ነው። ስለዚህ የመጀመሪያው ኢኮኖሚ። ማናችሁም ተጋቢዎች ትዳር ጸንቶ እንዲቀጥል ካስፈለገ የመጀመሪያው ኢኮኖሚ ነው። ሁለተኛው የስነ ልቦና ብስለት ነው። ኢኮኖሚ ብቻውንም ትዳርን ሊያቆም አይችልም። አንድና ዋነኛው መስፈርት ነው አልኩኝ እንጂ። ሁለተኛ የስነ ልቦና ብስለት ነው። ወደ ኢኮኖሚ ልሂድና የኢኮኖሚን አስፈላጊነት፣ ኢኮኖሚ ሲኖርህ ጽዱ ሻወር ይኖርሃል፣ ጥሩ መኖሪያ ቤት ይኖርሃል፣ የሰዎችን አላስፈላጊ ጣልቃ ገብነት ትቀንሰዋለህ ማለት ነው። ወሲብ በባህሪው ንጽህና ይፈልጋል አስቀድሜ እንደተናገርኩት። ስለዚህ ቆንጆ ሻወር ካለ ሳይደብርህ ወሲብ ማከናወን ትችላለህ። የራስህ መኖሪያ ቤት ካለ ብዙ ጫናዎችን ትቀንሳለህ እና ፍቅሩን ሊሸረሽሩ የሚችሉ ነገሮች ሁሉ ከወዲሁ እልባት እያገኙ ይሄዳሉ። ሌላው ምግብ ነው። አመጋገብህ ሲስተካከል sexual capability እየጨመረ ነው የሚሄደው። አመጋገብ በጣም መሰረታዊ ነው። የአካል ብቃት በጣም መሰረታዊ ነገር ነው። የአካል ብቃት ለማከናወን መጀመሪያ የምትመገበው ነገር ሊኖር ያስፈልጋል። Fatigue የሆነ ስፖርታዊ እንቅስቃሴ አድርገህ ተመልሰህ የምትበላው ነገር ከሌለህ lose እንጂ gain አታገኝም። ስለዚህ ጠንካራ አካላዊ ጥንካሬ ability እንዲኖርህ ወይም የጠነከረ አካል እንዲኖርህ nutritional value ን የጠበቀ ምግብ ልትመገብበት የሚያስችልህ የኢኮኖሚ አቅም ሊኖርህ ያስፈልጋል ማለት ነው። በጸሎት አታወርደውም ምግቡን። እነዚህ nutrient ኦችን በጸሎት አይደለም የሚገኙት፣ እንደምናየው ሰው ሰርቶ ገዝቶ ወይንም አምርቶ ነው የሚያገኛቸው። ይሄ ሁሉ በኢኮኖሚ ውስጥ የሚካተት ነው። So ይህንን ስታደርግ ጠንካራ አካል ይኖርሃል ማለት ነው። አእምሮህም በዚያው ልክ አብሮ እየተገነባ ይሄዳል። አካልና አእምሮ ያው anatomical ናቸው። ይሄኛው perception ኑን ትተነው ማለታችን ነው። ሌላው የስነ ልቦና ዝግጅት ያልኩት ቅድም ትዳር ለመያዝ maturity ያስፈልግሃል። ማለት አስቀድሜ የተናገርኳቸው የ economic success ኦችን እንኳን ብታሟላ ወይም የኢኮኖሚ አቅም ቢኖርህ በስነ ልቦና ነገ ከሴትዮዋ ውጭ አቅም አለኝ፣ የኢኮኖሚ አቅም አለኝ ብለህ ወደ ሌላ ላለመሄድ የሚያስችል የስነ ልቦና ብስለት ያስፈልግሃል። ቤትን በአግባቡ ሊያስመራ የሚችል ብቃት፣ እውቀት፣ ልጆች ወልዶ ማሳደግ እና ልጆችን ደግሞ ለአቅመ አዳም ሔዋን ሊያደርስ የሚችል አቅም፣ የስነ ልቦና ዝግጅት፣ በቀላሉ ተፈትነህ ላትወድቅ የምትችልበት የአእምሮ ብቃት ሊኖርህ ያስፈልጋል። ይሄ ከሌለ ገንዘቡ ቢኖርህ ገንዘቡ ማነቆ ሊሆንህም ይችላል። መዘንጋት የሌለበት ነገር የኢኮኖሚ አቅም ብትፈጥር የኢኮኖሚ አቅምህን የተለያዩ ሴቶችን ለማማገጫ ልትጠቀምበትም ትችላለህ። ሌላው መሰረታዊ ነገር ትዳር ጸንቶ እንዲቆይ ግልጸኝነት ነው። አሁን በተጋቢዎች መካከል ብዙ ጊዜ በባህል የታሰረ ማህበረሰብ ውስጥ ነው። እኔ አሁን specifically እንደ ኢትዮጵያን እያወራሁ ያለው መሰረታዊ ችግሩ የኢትዮጵያ ስለሆነ በተለይ የኢኮኖሚውም የስነ ልቦናው በተጋቢዎች መካከል ግልጸኝነት የለም። ለምሳሌ sexually satisfied ሳትሆን አለመሆኗን በግልጽ ሳይሆን የምትነግረው በገደምዳሜው አይነት ነገር እና አንዳንዴ አንዳንዱ ወንድ ላይገባውም ይችላል፣ ላይረዳ ይችላል። ምን ሆና ነው ጸባይዋ የሚለዋወጥ ምናምን ብሎ ግንኙነታቸው እንዲሻክር ወይንም አላስፈላጊ የሆነ ብጥብጥ ውስጥ ሊገቡ ይችላሉ ማለት ነው። So ተጋቢዎች የሚጠበቀው እያንዳንዱን each and everything በግልጽ ማውራት፣ discuss ማድረግ፣ የዕለት ተዕለት ችግራቸውን በዕለት ከዕለት ውይይት መፍታት ልማድ ማዳበር ይኖርባቸዋል። በነገራችን ላይ ከሰው አቅም በላይ የሆነ ችግር የለም። ኢኮኖሚውም ቢሆን በስራ ይለወጣል፣ ይሻሻላል። ያው ሌላ ውስጥ ከመግባት መጀመሪያውኑ ኢኮኖሚ ቢሰራ በሚለው ነው እንጂ በግልጽ ከተነጋገሩና በፍቅር interact ካደረጉ ተጋቢዎች የማይፈነቅሉት ድንጋይ አይኖርም። በጥምረት መስራት ነው። የስነ ልቦና ነጻነት እንዲሰማው ማድረግ ነው። ሴትዮዋ ባልየውን ጥሩ የሆነ sexual potential እንዲኖረው ጥሩ ጥሩ ምግብ እያበሰለች መስጠት ነው። ያው አስቀድሜ እንደተናገርኩት ኢኮኖሚ ይፈልጋል ጥሩ ምግብ ለማግኘት። በስነ ልቦና treat ማድረግ ነው። ነጻነት እንዲሰማው፣ satisfy አላረኳትም ብሎ ጭንቀት ውስጥ እንዳይገባ በስነ ልቦና treat ማድረግ፣ እነዚህንና የመሳሰሉ ነገሮችን በግልጽ interact ማድረግ ልምድ መኖር በተጋቢዎች መካከል ያለውን እርስ በርስ ያለውን ደስታ ሊጨምርላቸው ይችላል ማለት ነው። ሌላው የሶስተኛ ወገን ጣልቃ ገብነትን መከላከል ነው። አብዛኛው ትዳር የሚፈርስበት ሌላው ቁልፉ ነገር አስቀድሜ ከጠቀስኳቸው ነገሮች በተጨማሪ አላስፈላጊ የሆነ የ third party involvement፣ በተለይ በተለይ ደግሞ የቅርብ የምንላቸው including እናት፣ አባት፣ እህት፣ ወንድም። ትልቁ በኢትዮጵያ ውስጥ ትዳር እንዲፈርስ ከሚያደርጉ ነገሮች አንዱ የሶስተኛ ወገን ጣልቃ ገብነትና የሶስተኛ ወገን ወሬና አሉባልታን መስማት ነው። ሰምቶ አዳምጦ ማመን ነው። የተወሰነ ክፍተት ይኖራል ቤት ውስጥ። ያንን ክፍተት መኖሩን የተረዳ አካል ያችን ክፍተት ለማስፋት ቅርብ ነው ብለን አምነን በመካከላችን ያለውን ክፍተት የነገርናቸው ሰዎች ትዳራችን ይበትኑታል። ብዙ ጊዜ ቤት ውስጥ ችግር ሲፈጠር በተጋቢዎች መካከል በተለይ በተለይ ደግሞ ሴቶች ሄደው ለእናታቸው ወይ ለአባታቸው ወይ ለወንድማቸው ለእህታቸው ይናገራሉ። እንዲህ አይነት ነገሮች አሉ። እነሱ ጨንቋቸው የተሻለ ሀሳብ ካላቸው ወይም ደግሞ እዚያ እንደው ሲተነፍሱትም ስለሚቀላቸው ነው። በዚያን ጊዜ በመካከላቸው ያለውን gap ከማጥበብ ይልቅ gap ኡን አስፍቶ እንዲያውም መጨረሻ ላይ ትዳሩ እንዲበተን ሰፊ ሚና ይጫወታሉ። እናትና አባት፣ እህትና ወንድም አይዞሽ አለሁልሽ፣ እኔ እያለሁ ደግሞ ምን ልትሆኝ እኔ ለሆነ ለሆነ አጋባሻለሁ፣ እድርሻለሁ። ከዚያ በኋላ ትዳሩ ይበተንና ማን ላይ ነው ሄዳ ጫና የምትፈጥረው? ወላጆቿ ጋር ሄዳ ትቀመጣለች። አስቡት የስነ ልቦናውን ጫና። ትሻልን ሰድጄ ትብስን አመጣው ማለት ይሄኔ ነው። አይ ምን ደግሞ እሱ ከሱ ያነሰ ደግሞ እኔ አቶ ገሌ ልጅ እድርሽ ላጋባሻለሁ፣ ታዩ ምን አባቱንስ ይባላል። ከዚያ መጨረሻ ላይ ትዳሩ ይበተናል እንደ ቀላል ነገር። አሀ በኋላ 360 ዲግሪ ቢያማትሩ ከየት ይገኛል ባል? እንዲህ አይነት ችግሮች አሉ እና አልባሌ ችግር ውስጥ ከመግባታችን በፊት especially ሴቶች የቤታችንን ሚስጥር ብንጠብቀው፣ ማለት ችግር ካለ እዚያው ከባለቤትሽ ጋር ተነጋግረሽ ብትፈች፣ የማይፈታ ከሆነ ደግሞ ራስሽ ብትለያይስ፣ ማለት እንዲህ በጣም መሰረታዊ ስር የሰደደ ሊፈታ የማይችል በተደጋጋሚ ሙከራ ሊሻሻል የማይችል ነገር ከሆነ ሶስተኛ ወገን ማማከሩን ለምን ፈልገሽው ነው? ወይስ ለምን ፈልገው ነው ጌታው? እንዲሁ በጣም የሚገርም ነገር እኮ ነው። Third party ምን ያደርግልሃል? Third party ቀጥል ካለ ልትቀጥል፣ አይ ይቅርብ ካለ ደግሞ ልትወው ነው፣ ልታዩ ነው። እንዲህ ጎበዝ ተው እንጂ እቃ እንሁን እንጂ እንደ አሻንጉሊት act አናድርግ። ሰዎች ነን እኮ፣ የጥቅም ጉዳት ጥናት ማጥናት የሚችል አእምሮ አለን አይደለም እንዴ? ስለዚህ ችግራችንን utmost effort የመጨረሻ ጥረት ተጠቅመን address ለማድረግ መሞከር ነው። እዚሁ ቤት ውስጥ እንኳን ሁለት የተለያዩ ግለሰቦች አይደለምና እግርና እግርም ይጋጫል። ግጭት inevitable ነው። በነገራችን ላይ በጣም የማይቀር ተፈጥሯዊ fact ቢኖር ግጭት ነው። ሰው በተለያየ ነገር ሊኳረፍ ሊጋጭ ይችላል። ተጋጩ ተብሎ መሰረታዊ የሚባለውን ነገር በትኖ ለመሄድ መቋመጥ በጣም አስቸጋሪ፣ በጣም አስቸጋሪ ነው እና በግልጽ discuss ማድረግ፣ ችግሮቻችንን በግልጽ ማውራት መልመድ ትዳራችን ጸንቶ እንዲቀጥል ያስችለናል ማለት ነው። በመካከላችን ያለው intimacy ም ፍቅርም እየጨመረ እንድንሄድ ያደርገናል። ሌላው ራስን ከሰዎች ጋር አለማነጻጸር ነው። ሰዎች የተለያየ አቅም፣ የተለያየ ችሎታ አላቸው። አንዱ ጊዜና ሁኔታን ቦታን ተጠቅሞ የተሻለ አቅም የፈጠረ ሰው ሊኖር ይችላል። ጎረቤታችን ሊሆን ይችላል፣ ወይም ደግሞ በቅርብም በሩቅ የምናውቃቸው ሰዎች ከኛ የተሻለ ኢኮኖሚያዊ አቅም ፈጥረው ሊሆን ይችላል። ስለዚህ ራሳችንን ከነኛ ሰዎች ጋር እያነጻጸርን ቤታችንን መረበሽ መበጥበጥ የለብንም። ሌላው ስንኖር እንደ ቤታችን እንጂ እንደ ጎረቤታችን አለመኖር።
ለምሳሌ በዓላት አሉ፣ ማህበራዊ ጉዳዮች አሉ። እንደ አቅም መኖር ነው። Mister X ወይንም ጎረቤትሽ የሆነ ፋሽን ለበሰች ብለሽ እኔም ፋሽን መልበስ ነበረብኝ፣ ይህንን አግብቼ ነው እንጂ ከእንደዚህ አይነት ሰው ጋር ባልጋባ ኖሮ የገሊት ባልማ እንደዚህ አይነት ነገር መኪና ገዝቶ ሲሰጣት ለእሷ የኔማ እዚህ እንደዚህ ምናምን እያልሽ የምታነጻጽሪ ከሆነ አንቺ አንቺ እንጂ እገሊት አይደለሽም። አንቺ አስቴር እንጂ በለጡ አይደለሽም እናቴ። እሷ እድሏን ነው የምትኖር፣ እጣ ፋንታዋን ነው። የአንቺ ደግሞ እጣ ፋንታ ይሄ ነው። እሷን መሆን አትችይም። እሷን እሆናለሁ ስትይ ሌላ ነገር ስታማትሪ የያዝሽውን ታጫለሽ። አንደኛ ዕለታዊ ደስታሽን ትነፈጊያለሽ። ሁለተኛ የቆጡን አወርድ ብላ የብብቷን ጣለች ነው የምትሆኝ። የበለጡን አታገኙም። የኛውን ብትፈጪው እና እዚህ ብትበጣበጭ ያለውን አጣጥመሽ መኖር ነው አንቺ የሚጠበቅብሽ። This is your fate። እጣ ፋንታሽ ይሄ ነው። አንቺ ፈጣሪ ያዘዘልሽ ይሄ ስለሆነ እዚህ መኖር ነው። አንተም በተመሳሳይ፣ አንቺ እያልኩ ሰዋራ አንተም ወይም ወንዱንም ጨምሬ ነው ማለት ነው። ስለዚህ እነዚህን ነገሮች በማድረግ somehow ከብዙ በጥቂቱ ነው የነገርኳችሁ፣ ትዳር ጸንቶ እንዲቆይ ማድረግ ይቻላል የሚል ሀሳብ አለኝ። እኔ አሁን እነዚህን ነገሮች ሳወራ ከግል experience ኤ እና ከማያቸው፣ ከምሰማቸው እንዲሁም ከምታዘባቸው ነገሮች ተነስቼ ነው። ይህንን deny ሊያደርግ የሚችል ማንም ግለሰብ አይኖርም። ትዳር ሊበተን የሚችልበት መሰረታዊ ምክንያቶች እነኛ አስቀድሜ የጠቀስኳቸው አንኳርና ዋና ናቸው ማለት ነው። Therefore እነዚህን ነገሮች አጥርቶ ማወቅ፣ የሚመጡ ማንኛውንም አይነት risk ለመጋፈጥ መሞከር፣ ካገቡ በኋላ መፋረስና መፋታት ሳይሆን ከማግባት በፊት ሁለት ሶስቴ ደጋግሞ ማሰብ በጣም ወሳኝ ይሆናል ማለት ነው። መፋታቱ አይደለም፣ አሁን መፋታቱ አይደለም matter የሚያደርገው፣ ሁለቱ ተጋቢዎች መፋታታቸው ሳይሆን በመካከላቸው ልጆች ቢኖሩ እነዚህ ልጆች ያለ እናት ወይም ያለ አባት ሲያድጉ ለስነ ልቦና crisis ወይንም ለአእምሯዊ ችግር ይዳረጋሉ ማለት ነው። በእናትና በአባቱ የቅርብ ክትትልና ፍቅር ያላደገ ልጅ ለራሱም ዝቅተኛ ስሜት ነው የሚሰማው፣ ለማህበረሰብም ለሀገርም ጠንቅ ነው የሚሆነው፣ ጠንቅ ነው የሚሆነው። So እነዚህ ነገሮች ከመከሰታቸው በፊት እያንዳንዱን እንቅስቃሴያችንን እያሰብን መራመድ ይኖርብናል የሚል ሀሳብ አለኝ። ሌሎችና ተጨማሪ ሀሳቦች ያለው የዩቲዩብ ቻናል ተከታታይ ካለ ደግሞ በ comment section የሚያሳውቅ ይሆናል። ሀሳቡን እያዳበርን በደንብ develop የሆነ ሀሳብ፣ refine የሆነ ሀሳብ እናመጣለን ማለት ነው። እኔ ለጊዜው የሚሰማኝ ነገር ይሄ ነው። እንግዲህ እናንተም ደግሞ ይህ ሀሳብ ለሌሎች እንዲዳረስ የዩቲዩብ ቻናል ተከታታዮች like፣ share እንዲሁም subscribe በማድረግ ተለመደውን ሚናችሁን ትወጣላችሁ ማለት ነው። እጅግ አመሰግናለሁ።